አይገባውም። ሊዛ አላህ ተባረከ ወተዓላ በተከበረው አንቀጹ ላይ ምን ይለናል? ወዕቡድ ረበከ ሐታ የእትየከ ልየቂን ይለናል። አላሁ ተባረከ ወተዓላ ጌታህን አምልክ፣ ጌታህን ተገዛ፣ ሐታ የእትየከ ልየቂን፣ እርግጠኛ የሆነው ሞት ወደ አንተ እስከሚመጣ ድረስ አላህን አምልክ ይላል አላህ ተባረከ ወተዓላ። ይሄ ነው አማኞች የታዘዙበት መንገድ፣ በሐቅ ላይ ጸንተው እንዲቆሙ፣ በሐቅ ላይ ጸንተው ኢባዳቸውን እንዲፈጽሙ፣ መንሃጃቸውን፣ አቂዳቸውን፣ ተውሂዳቸውን ጸንተው እንዲይዙ ነው። ወከዛሊክ ልክ እንደዚሁ ደግሞ ከቢድዓ፣ ከሽርክ፣ ከኹራፋት፣ ከተለያዩ ጥሜቶች ርቀው በሐቅ ላይ እንዲጸኑ ነው አላህ ተባረከ ወተዓላ ባሮቹን የሚፈልገው። ነሕኑ ልየውም እኛ ዛሬ እየኖርንበት ያለነው ጊዜ بأمس الحاجة إلى الالتزام بالعبودية لله تعالى والعبادة له፣ አላህ ተባረከ ወተዓላ በማምለክ ዒባዳ ለሱ ብቻ በማድረግ የእኔ ሙጭጭ አድርገን መያዝ ያለብን ጊዜ ነው። እጅግ በጣም አስፈሪ የሆነ ጊዜ ላይ ነው ያለነው። በጣም የሚያስፈራ የሆነ ጊዜ ነው ያለነው። ነቢዩ ዓለይሂ ሰላቱ ወሰላም ስለዚህ ጊዜ አስፈሪነት ሲነግሩ ምን ይላሉ? العبادة في الحرج كهجرة إلي ይሉናል። በዚህ ጊዜ ያኒ በችግር ጊዜ ፈተናዎች በሚበዙበት፣ የተለያዩ አደጋዎች፣ የተለያዩ ችግሮች፣ የተለያዩ ያኒ ብዥታዎች በሚበዙበት ሰዓት ዒባዳ ላይ መጽናት፣ ዒባዳ መፈጸም ወደ እኔ ሂጅራ እንደማድረግ ነው ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው በሳምንት አንድ ጊዜ እየተነሳ ስምንት ስምንት ረካ ሶላት ሌሊት ከሚሰግድ ይልቅ በየቀኑ አንዳንድ አንዳንድ ረካ ወይ ሁለት ሁለት ረካ ቢሰግድ የተሻለ ነው ይላሉ ሰለፎች። ስለዚህ ፈተና በሚመጣ ሰዓት መጽናት መቻል አለብን። إذا اضطربت الأمور واختلت وتزعزع كيان الناس بسبب الهرج والمرج والفتن فإن صلتنا بالله تعالى وإبادتنا له في تلك الحالة دليل على قوة الإيمان في قلوبنا። በእንደዚህ አይነት አስቸጋሪ በሆነ ጊዜ፣ በእንደዚህ አይነት ከባድ በሆነ ጊዜ፣ በእንደዚህ አይነት ፈተናዎች በሚበዙበት በሆነ ሰዓት ቀልባችን ከአላህ ተባረከ ወተዓላ ጋር መተሳሰሩ፣ በዒባዳ ላይ መጽናቱ ይሄ ኢማናችን ጠንካራ እንደሆነ፣ በቀልባችን ውስጥ ጠንካራ የሆነ ኢማን፣ ጠንካራ የሆነ ተውሂድ እንዳለን ያሳያል ማለት ነው። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. وبعد، فسلام الله عليكم ورحمة الله وبركاته. إن شاء الله በአላሁ ተባረከ ወተዓላ ፍቃድ ዛሬ እጅግ በጣም አሳሳቢ፣ እጅግ በጣም ሙሂም ስለሆነ ርዕስ የምንወያይ ይሆናል አላህ ባገራልኝ ልክ። እሱም الثبات على الحق حتى الممات የሚል ይሆናል። በሐቅ ላይ መጽናት ሞት ወደኛ እስከሚመጣ ድረስ። በሐቅ ላይ መጽናት እጅግ በጣም አስፈላጊ የሆነ ጉዳይ ነው። በሐቅ ላይ መጽናት በጣም ለዱንያም ለአኼራም አስፈላጊ የሆነ ጉዳይ ስለሆነ አንድ አማኝ፣ አንድ አላህ ተባረከ ወተዓላ ባሪያ መጨረሻው እንዳምርለት የሚፈልግ ከሆነ፣ መጨረሻው ያማረ ኻቲማ እንዲኖር የሚፈልግ ከሆነ ካነ ሙስተቂመን ዐለል ዒባደቲ፣ በዒባዳ ላይ የጸና ሊሆን ይገባዋል። በዒባዳ ላይ ጽኑ ሊሆን ይገባዋል። ወልኢስቲቃመቱ ዐለል ዒባደቲ ለይሰ ለሃ ጋየቱን ኢለል መውት። በዒባዳ ላይ መጽናት ደግሞ ለሷ ምንም አይነት መቋጫ የላትም በሞት ቢሆን እንጂ ማለት ነው። አልኢስቲቃመቱ ዐለል ዒባደቲ ላ ተኽተሱ ቢዘማኒን ዱነ ዘማን። ኢስቲቃማ ጽናት ከጊዜ ወደ ጊዜ የሚለይ አይደለም። የሆነ ጊዜ ላይ የምንጸና፣ የሆነ ጊዜ ላይ ደግሞ ከጽናት የምንቆምበት ወይም ጽናትን የምንተውበት፣ የምንላላበት፣ የምንሟሟበት ሰዓት ሊኖር አይገባም። በየትኛውም ጊዜ ላይ ጽኑዎች ሁነን አላህ ተባረከ ወተዓላ ልናመልክ፣ መልእክተኛው ሰለላሁ ዐለይሂ ወሰለም ልንከተል፣ ልንታዘዝ ይገባል። ወላ ቢመካን ዱነ መካን፣ ከቦታ ቦታም አይለያይም። ከቦታ ቦታም ጽናት የሚባለው ነገር አይለያይም። በየትኛውም ቦታ ላይ ሆነን አላህ ተባረከ ወተዓላ ማምለክ፣ የነቢዩ ዓለይሂ ሰላቱ ወሰላም ሱና መከተል ይሄ እጅግ በጣም አስፈላጊ የሆነ ጉዳይ ነው ማለት ነው። በጣም ከሚያሳዝነው ነገር አብዛኛዎቹ በምናይ ጊዜ የሆነ ጠንካራ ጀማዓ ያለበት ወይም ጠንካራ እስላማዊ ሀገር ሲሄዱ ጠንካራዎች ይሆናሉ። ወደ ሀገራቸው በሚመለሱ ሰዓት ደግሞ ደካማዎች ይሆናሉ። መሰለን በውጭ ሀገር የሚኖሩ እህቶችን ብንመለከት ሐውለ ኒቃብ ወልጅልባብ ወልመንሃጅ ወልዐቂዳ በብዙ አይነት አቅጣጫ ማየት እንችላለን። በኒቃብ ዙሪያም ይሁን በሂጃብ ዙሪያም ይሁን ወከዛሊክ ቢጠለበት العلم በዕልም ፍለጋም ዙሪያ ይሁን በመንሃጅም ዙሪያ ይሁን ማለት ነው። በውጭ ባሉበት ሁኔታ ላይ ከነሱ በላይ ጠንካራ የለም፣ ከነሱ በላይ ትጉ የለም፣ ከነሱ በላይ በጣም ጎበዝ የለም። ነገር ግን ወደ ሀገራቸው በሚገቡ ሰዓት ያ እስቲቃማ፣ ያ ጽናት፣ ያ ጥንክርና ይወገድና ሐታ ኒቃብ እስከ ማውለቅ፣ ጅልባብ እስከ ማውለቅ፣ አቂዳው የተበላሸ መንሃጁ የተበላሸ ሰው ለትዳር እስከ መግባት ድረስ የሚደርሱበት ሁኔታ አለ። ይሄ እስቲቃማ የሚባለው ነገር ሞት እኛ ዘንድ እስከሚመጣ ድረስ የምንጠባበቀው የምንፈጽመው ዒባዳ እንጂ ከሆነ ሀገር ላይ ስንሆን ጠንካሮች፣ ከሆነ ሀገር በምንለቅ ሰዓት ደግሞ ደካማዎች የምንሆንበት አይደለም። ስለዚህ እስቲቃማ ላይ ጠንክረን በቻልነው አቅም ልንፈጽም ይገባል ማለት ነው። ኢባዳዎች ላይ የማንጠነክር ከሆነ ይሄ በጣም የሆነ ከባድ አደጋ አለው ማለት ነው። ወከዛሊክ ልክ እንደዚሁ ወላ ቢመርሐለቲን ዱነ መርሐለቲ ሚነል ዑምር፣ ከእድሜያችን በሆነው ጊዜ ላይ ጽኑዎች ሆነን በሆነው ጊዜ በሆነው እድሜ ጊዜያችን ላይ ደግሞ ደካማዎች ልንሆን አይገባም። በሁሉም የእድሜያችን ክልል ላይ ጽኑዎች መሆን መቻል አለብን። ሐሰኑል በስሪ ረሒመሁላህ ምን ይላሉ? አባ ቀውሙን አልሙዳወመተ ይላሉ። ህዝቦች ጽናት የሚባለውን ነገር መዘውተር የሚባለውን ነገር በዒባዳ ላይ እምቢ አሉ። ወላሂ በአላህ ይሁንብኝ መልሙእሚኑ ቢለዚ የዕመሉ ሸህረን አው ሸህረይኒ አው ዓመን አው ዓመይኒ ይላሉ። በአላህ ይሁንብኝ አማኝ የሆነ አካል እኮ አማኝ ብሎ ማለት አንድ ወር ወይም ሁለት ወር ጸንቶ የሚሰራ ከዛ የሚተው አይደለም። አንድ አመት ሁለት አመት የሚጸና ከዛም በኋላ የሚንሸራተት አይደለም። ላ ወላሂ ማ ጀዐለ አላሁ ሊዐመል ልሙእሚኒ አጀለን ዱነ ልመውት። ወላሂ በአላህ ይሁንብኝ አላህ ተባረከ ወተዓላ ለአማኞች ስራ አማኞች በስራቸው ላይ እንዲጸኑ መቋጫ አላደረገላቸውም ኢለል መውት ሞት ቢሆን እንጂ ማለት ነው። አንድ ሰው ስራው ሊቋረጥ የሚገባው ሲሞት ብቻ ነው። አንድ ሰው ከጽናት ወደ ኋላ ሊል የሚገባው ሲሞት ብቻ ነው። በህይወት እያለ ከጽናት ወደፊትም ወደ ኋላም ሊል አይገባውም። በል እንደውም በጽናት ላይ እየጨመረ ነው ሊሄድ የሚገባው። ሊዛ የጽናት አስፈላጊነቱን አላሁ ተባረከ ወተዓላ በቀን በጣም ብዙ ጊዜ ደጋግመን ጽናትን እንድንጠይቀው ያዘናል ማለት ነው። ሊዛ ኢዛ ሰለይና ሶላት ሶላት በምንሰግድ ሰዓት አላህ ተባረከ ወተዓላ ሁልጊዜ ጽናትን እንጠይቀዋለን። የጽድቅ በጽናት ቀጥተኛውን መንገድ እንዲመራን እንጠይቀዋለን። اهدنا الصراط المستقيم ቀጥተኛውን መንገድ ምራን፣ ቀጥተኛውን መንገድ ምራን፣ ቀጥተኛውን መንገድ ምራን እያልን በቀን በጣም ብዙ ጊዜ ደጋግመን እንጠይቀዋለን። ሊዛ ነገር ግን የምንለውንና የምንተገብረው የተለያየ ስለሆነ ያው ተግባራችንና ንግግራችን የተለያየ ሆኗል ማለት ነው። ስለዚህ ጽናት የሚባለው ነገር በጣም እጅግ በጣም አስፈላጊ ነው። በሞት እንጂ በምንም ነገር ሊጠናቀቅ አይገባውም። ሊዛ አላህ ተባረከ ወተዓላ በተከበረው አንቀጹ ላይ ምን ይለናል? ወዕቡድ ረበከ ሐታ የእትየከ ልየቂን ይለናል። አላሁ ተባረከ ወተዓላ ጌታህን አምልክ፣ ጌታህን ተገዛ፣ ሐታ የእትየከ ልየቂን እርግጠኛ የሆነው ሞት ወደ አንተ እስከሚመጣ ድረስ አላህን አምልክ ይላል አላህ ተባረከ ወተዓላ። ይሄ ነው አማኞች የታዘዙበት መንገድ፣ በሐቅ ላይ ጸንተው እንዲቆሙ በሐቅ ላይ ጸንተው ኢባዳቸውን እንዲፈጽሙ፣ መንሀጃቸውን፣ አቂዳቸውን፣ ተውሂዳቸውን ጸንተው እንዲይዙ ነው። ወከዛሊክ ልክ እንደዚሁ ደግሞ ከቢድዓ፣ ከሽርክ፣ ከኹራፋት፣ ከተለያዩ ጥሜቶች ርቀው በሐቅ ላይ እንዲጸኑ ነው አላህ ተባረከ ወተዓላ ባሮቹን የሚፈልገው። ነሕኑ ልየውም እኛ ዛሬ እየኖርንበት ያለነው ጊዜ بأمس الحاجة إلى الالتزام بالعبودية لله تعالى والعبادة له አላህ ተባረከ ወተዓላ በማምለክ ዒባዳ ለሱ ብቻ በማድረግ የእኔ ሙጭጭ አድርገን መያዝ ያለብን ጊዜ ነው። እጅግ በጣም አስፈሪ የሆነ ጊዜ ላይ ነው ያለነው። በጣም የሚያስፈራ የሆነ ጊዜ ነው ያለነው። ነቢዩ ዓለይሂ ሰላቱ ወሰላም ስለዚህ ጊዜ አስፈሪነት ሲነግሩ ምን ይላሉ? العبادة في الهرج كهجرة إلي ይሉናል። በዚህ ጊዜ ያኒ በችግር ጊዜ ፈተናዎች በሚበዙበት፣ የተለያዩ አደጋዎች፣ የተለያዩ ችግሮች፣ የተለያዩ ያኒ ብዥታዎች በሚበዙበት ሰዓት ዒባዳ ላይ መጽናት፣ ዒባዳ መፈጸም ወደ እኔ ሂጅራ እንደማድረግ ነው ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ዒባዳ ጸንተን ስንሰራው ነው። ለዛም ነው አንድ ሰው በሳምንት አንድ ጊዜ የተነሳ ስምንት ስምንት ረካ ሶላት ሌሊት ከሚሰግድ ይልቅ በየቀኑ አንዳንድ አንዳንድ ረካ ወይ ሁለት ሁለት ረካ ቢሰግድ የተሻለ ነው ይላሉ ሰለፎች። ስለዚህ ፈተና በሚመጣ ሰዓት መጽናት መቻል አለብን። إذا اضطربت الأمور واختلت وتزعزع كيان الناس بسبب الهرج والمرج والفتن فإن صلتنا بالله تعالى وإبادتنا له في تلك الحالة دليل على قوة الإيمان في قلوبنا. በእንደዚህ አይነት አስቸጋሪ በሆነ ጊዜ፣ በእንደዚህ አይነት ከባድ በሆነ ጊዜ፣ በእንደዚህ አይነት ፈተናዎች በሚበዙበት በሆነ ሰዓት ቀልባችን ከአላህ ተባረከ ወተዓላ ጋር መተሳሰሩ፣ በዒባዳ ላይ መጽናቱ ይሄ ኢማናችን ጠንካራ እንደሆነ፣ በቀልባችን ውስጥ ጠንካራ የሆነ ኢማን፣ ጠንካራ የሆነ ተውሂድ እንዳለን ያሳያል ማለት ነው። ስለዚህ በየትኛውም ሁኔታ ላይ በዒባዳ ላይ መጽናት መቻል አለብን ማለት ነው። الناس في الفتن وأيام الهرج يشتغلون بالقيل وقال። አሁን ያለንበት ጊዜ በጣም በሚያሳዝን ሁኔታ ፈተና በበዛበት ሰዓት፣ ችግር በበዛበት ሰዓት ላይ አብዛኛዎቹ ሰዎች busy የሆነው በ قيل وقال ነው። እከሌ እንዲህ አለ፣ እከሌ እንዲህ አለ፣ እከሌ እንዲህ ብሎ፣ እከሌ እንዲህ ብሎ። يا سبحان الله። وينشغلون عن العبادة لله تعالى አላህ ተባረከ ወተዓላ ኢባዳን ከመፈጸም busy ይሆናሉ። ولا يتفرغون لها ለኢባዳ ጊዜንም አይሰጡም። وينشغلون بمتابعة القنوات الفضائية በጣም አስፈሪ የሆኑ አጥማሚ የሆኑ ቻናሎችን በመከታተል ቲክቶክን ይመስል وكذلك ሌሎችንም ሚዲያዎችን ይመስል በመከተል ላይ ያኒ ጊዜውን ያባክናል፣ እድሜውንም ይጨርሳል ማለት ነው። ስለዚህ قيل وقال አስፈላጊ አይደለም። እከሌ እንዲህ አለ እንዲህ አለ፣ እከሌ በከሌ ላይ እንዲህ አለ፣ እከሌ በእንዲህ አለ፣ لا والله ይህ ምንም አያስፈልግም። ቂራአታችንን በመቅራት፣ ተውሂዳችንን በመማር፣ መንሀጃችንን በመማር፣ ቁርአናችንን በመቅራት፣ ዚክራችንን በማድረግ፣ ሶላታችንን በመስገድ ነው ዲን የሚያዘው። ትክክለኛው መንሀጅ የሚታወቀው በዚህ ነው። እከሌ ስለ እከሌ እንዲህ አለ፣ እከሌ ስለ እከሌ እንዲህ አለ እያልን ሩድዶችን በመከታተል የእኔ የተለያዩ አሁን ላይ በጣም በሚያገርም ሁኔታ ላይ ማንም እየተነሳ እጓዳው ተደብቆ ፊት ለፊት ቀርበህ ተወያይ ቢባል መወያየት የማይችለው ሁላ እጓዳው ተደብቆ፣ በብርድ ልብስ ውስጥ ተደብቆ፣ እሚስቱ ጓዳ ውስጥ ተደብቆ ስለ እከሌ የፈለገውን ነገር ይናገራል። እከሌ ሙብተዲዕ ነው፣ እከሌ ጃሂል ነው፣ እከሌ እንደዚህ ነው፣ እከሌ እንደዚህ ነው። لا والله ይሄ ተገቢ አይደለም። أين أسلوب الدعوة؟ أين الحكمة في الدعوة؟ የታለ የዳዕዋ ኡስሉብ? የዳዕዋ ሕክማ ጥበቡ የታለ? ረድ አይደረግ እያልኩ አይደለም። ረድ ራሱን የቻለ ዑለማዎች አሉት። ራሱን የቻለ የእውቀት ባለቤቶች አሉት። የኔ ቢጤ እየተነሳ እሱም ጭራሽ በማይመጥነው በእሱ አስተሳሰብ ብቻ ስህተት ነው ብሎ ስላሰበ ሰው አካል ብቻ እየተነሳ በጣም በሚገርም ሁኔታ መናገር አስፈላጊ አይደለም። እንደዚህ አይነት ከደሊልና ከማስረጃ የራቁ የሆኑ ሩዱዶችን ከማዳመጥ ራሳችንን ማግለል መቻል አለብን። ቂለ ወቃል ከሌ እንዲህ ብሎ፣ ከሌ ስለ ከሌ እንዲህ አለ፣ ከሌ ስለ ከሌ እንዲህ አለ፣ ምንድነው ማስረጃው? እከሌ ሙብተዲዕ ነው። አይነት ደሊል ምንድነው? ሙብተዲዕ አልክበት أن أقمت الحجة عليه በሱ ላይ ሑጃ አቁመህበታል እንጠይቅ ይገባል። ምንድነው ማስረጃ ሙብተዲዕ አልክበት? وكذلك ሁጃ አቁመህበታል ወይ? ነግረኸዋል ወይ? ያንን ጥፋቱን ነግረኸዋል ወይ? ብዙ ነገራት እኮ አለ። አንድ ሰው ሙብተዲዕ ለማለት እንደው ዝም ብሎ ሄዶ ሙብተዲዕ እኮ አይባልም። ሽሩጦች አሉት፣ መዋኒዖች አሉት። ነገር ግን አሁን ላይ በጣም በሚያስገርም ሁኔታ የሰው ስህተት መለቃቀም ነው። ትንሽ ከለበበሉ የተወሰነች የምላስ ወለምታ ሰብቀ ሊሳን አው ሰብቀ القለም ከተገኘች አለቀ በቃ ርዕስ ተገኘ። በዛች ርዕስ አንድ ወር ሁለት ወር ሲለፈለፍ ይኖራል ማለት ነው። እየተቀባበሉ እየተቀባበሉ እየጨማመሩ እየጨማመሩ ማውራት ያለበት ሁኔታ ላይ ነው ያለው። በተለይ ወላሂ ሰለፊይን እያልን ከሚሞግቱ አካላቶች በወንድሞቻቸው ላይ የሚቀጥፉት ቅጥፈት፣ በወንድሞቻቸው ላይ የሚነዙት ነገር በጣም ለጆሮ የሚዘገንን ነው። ይህ የሰለፊዮች ባህሪ አይደለም። ሰለፎቻችን እንደዚህ አልነበሩም። ሰለፎቻችን ይከባበሩ ነበር። ሰለፎቻችን በመረጃ ነበር የሚያምኑት። ስለዚህ ከእንደዚህ አይነት ነገራቶች ራሳችንን busy ከማድረግ መራቅ አለብን። ከኢስቲቃማ ይከለክሉናል። ዒባዳ ላይ ከመጽናት ይከለክሉናል። ራሳችንን ከእንደዚህ አይነት ነገር busy ማድረግ የለብንም። Busy ማድረግ ያለብን በዒባዳ ነው። ذكر الناس دواء ይላሉ ኢብኑል ቀይም። ذكر الناس ሰዎችን ማውሳት በሽታ ነው። ذكر الناس داء وذكر الله دواء። አላህ ተባረከ ወተዓላ ማውሳት ደግሞ መድኃኒት ነው። አላህን እንዘክር፣ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ብንል ጀነት ላይ አትክልት ይተከልልናል፣ ወንጀላችን ይራገፍልናል፣ ብዙ አጅር እናገኛለን። ነገር ግን እከሌ እንዲህ ነው፣ እከሌ እንዲህ ነው፣ እከሌ እንዲህ ነው፣ هذا هو غيبة النميمة፣ ይሄ ሐሜት ነው፣ ረድ አይደለም። ሁሉም በያፉ እየተነሳ እኮ አይደለም የሚናገረው። የረድ ጣዕሙን የረድ ለዛውን ለምን እናጠፋለን? ወላሂ እንደዚህ አይነት ነገሮችን መራቅ አለባችሁ። ዒልማችሁን ከማን መውሰድ እንዳለባችሁ በደንብ ማወቅ አለባችሁ። إن هذا العلم دين فانظروا عمن تأخذوا دينكم። ይሄ እውቀት ሃይማኖታችን ነው፣ ዲን ነው። أو كما قال أحد من السلف ይሄ እውቀት ይላሉ ዲን ነው። ይህንን እውቀት ደግሞ ከማን እንደምትወስዱ በደንብ አድርጋችሁ ተመልከቱ፣ በደንብ አድርጋችሁ አጢኑ፣ በደንብ እዩ ይሉናል። ስለዚህ በደንብ ልናይ ራሳችን ልንፈትሽ ይገባል። ማን ላይ ነው እየቀራሁ ያለሁት? የማንም ሙሐደራ ነው እያዳመጥኩ ያለሁት? ይሄ ሙሐደራ አዳምጬ ምንድን ነው የምጠቀመው? ከዚህ ሙሐደራ እየተጠቀምኩ ያለሁት ምንድን ነው? ስሜት መከተል አያዋጣም። ስሜት መከተል አይጠቅምም። ሐማሳ በነፈሰበት መንፈስ፣ በጎረፈበት መጉረፍ፣ ንፋስ በመጣ ቁጥር የሚያወዛውዘን ላባ መሆን የለብንም። ጠንካራ ዛፍ ነው መሆን ያለብን። የመጣው ቢመጣ የማያነቃንቅ ተራራ ነው መሆን ያለብን። እንዴት ኪታብ እየቀራ ሰው የመንሃጅ ኪታቦችን ታላላቅ ዑለማዎች የጻፏቸውን ኪታብ በቁርአንና በሐዲስ ማስረጃ አድርገው የጻፏቸውን ኪታብ እያነበበ እየቀራ እንዴት በተራ ዳኢዎች ሹብሃ፣ በተራ ዳኢዎች ንግግር እንዴት ይሸወዳል? እዚህ ግባ የሚባል እውቀት የሌላቸው፣ ናም እውቀት አላቸው ብንል እንኳ አላህን የማይፈሩ፣ ለንግግራቸው ትንሽ እንኳ ሀያ የሌላቸው፣ በወንድሞቻቸው ላይ ከልክ ያለፈ ድንበር የሚያልፉ እንደዚህ አይነት ነገራቶችን መራቅ መቻል አለብን፣ መጠንቀቅ አለብን ማለት ነው። መጠንቀቅ አለብን። እነዚህ ነገራቶች ካራቅን ያኒ ምን ያደርጉናል ማለት ነው? ከኢባዳ busy ያደርጉናል ማለት ነው። عباد الله ونحن نعيش أيام الغربة وزمن الفتنة። ስለዚህ እኛ እየኖርን ያለነው እንግድነት የበዛበት ዘመን ላይ ነው ያለነው። ሱናን የሚከተል ሰዎች እንግዳ የሆኑበት፣ ትክክለኛው መንገድ የሚከተሉ ሰዎች እንግዳ የሆኑበት ዘመን ላይ ነው ያለነው። ፊትና የበዛበት ዘመን ላይ ነው ያለነው። የቢድዓ አካሎች ፊትና፣ የካህዲዎች ፊትና፣ የሙሽሪኮች ፊትና፣ የተለያየ ፊትና፣ የሚዲያ ፊትና፣ በጣም የተለያየ ፊትናዎች በበዙበት ዘመን ላይ ነው ያለው። ስለዚህ أن نتعرف على الأسباب الثبات على دين الله تعالى وأسباب الثبات على الاستقامة حتى يأتينا الموت ونحن مسلمون። ልንተዋወቅ ይገባል። ምንድነው መታወቅ ያለብን? أسباب الثبات ጽናት ላይ የሚያግዙ የሆኑ ምክንያቶችን፣ በአላህ ዲን ላይ እንድንጸና የሚያደርጉ የሆኑ ምክንያቶችን ማወቅ መቻል አለብን። እንደዚሁም በኢስቲቃማ ላይ እንድንጸና የሚያደርጉ የሆኑ ምክንያቶችን ማወቅ አለብን። ሞት ወደኛ እስከሚመጣ ድረስ አላሁ ተባረከ ወተዓላ እንዳዘዘን እኛ ደግሞ ሙስሊም ሆነን ማለት ነው።
يا أيها الناس اتقوا ربكم إلى آخر الآية ولا تموتن إلا وأنتم مسلمون ይላል አላህ ተባረከ ወተዓላ። ሙስሊሞች ሆናችሁ እንጂ እንዳትሞቱ፣ በትክክለኛው በእስልምና ላይ በእስልምና መንገድ ላይ ሆናችሁ እንጂ እንዳትሞቱ ይለናል አላሁ ተባረከ ወተዓላ። ስለዚህ በዚህ ሰዓት ቀልቦች የሚገለባበጡበት በሆነው ሰዓት በትክክለኛው መንሃጅ ላይ አንግቶ የነበረ አካል ከዛም በኋላ በተበላሸ መንሃጅ ላይ የሚያነጋበት ሰዓት ነው። ወከዛሊክ በትክክለኛው አቂዳ ላይ ያመሸ የሆነ አካል ጧት ሲነሳ የተበላሸ መንሃጅ ይዞ የሚነቃበት ሰዓት በበዛበት ጊዜ ቀልቦች የሚገለባበጡበት፣ ሙስሊሙ ካፊር ሆኖ ካፊሩ ሙስሊም ሆኖ የሚነጋበት ጊዜ ላይ ነው ያለነው። አላህ ተባረከ ወተዓላን ሂዳያ ልንጠይቀው ይገባል፣ ጽናትን ልንጠይቅ ይገባል ሁልጊዜ ማለት ነው። لذا روى إمام أحمد والحاكم عن مقداد ابن الأسود رضي الله عنه። ኢማም አሕመድ ከሚቅዳድ ኢብኑ አስወድ ይዘው እንዳስተላለፉት ምን ይላል? ሚቅዳድ ኢብኑ አስወድ ምን ይላል? ታላቁ ሶሐባ لا أقول في رجل خيرا ولا شرا حتى أنظر ما يختم له يعني بعد شيء سمعته من النبي صلى الله عليه وسلم ይለናል። እኔ ስለሆነ አካል በመጥፎም በመልካምም አልናገርም ይላል። ማን ይሄን እያለው? ታላቁ ሰሐባ ሚቅዳድ ኢብኑ አልአስዋድ ምን ይላል? እኔ ስለሆነ አካል እከሌ መጥፎ ነው እከሌ ጥሩ ነው ብዬ አልናገርም። ለምን? حتى أنظر ما يختم به መጨረሻው በምን እንደሆነ እስከምመለከት ድረስ። በምን ላይ ነው የሚሞተው? የሚሞተው በሐቅ ላይ ነው የሚሞተው ወይስ በባጢል ላይ ነው? ያንን እስከማውቅ ድረስ ምንም ማለት ነው ስለሆነ አካል ከሌ መጥፎ ነው ከሌ ጥሩ ነው ብዬ አልመሰክርም አሉ። ምክንያቱም ኢነመል አዕማሉ ቢልኸዋቲማ ስራ የሚታየው በመጨረሻ ነው። ሰውየው ምናልባት አሁን ሌላ ቦታ ላይ ሆኖ ሊሆን ይችላል፣ የሆነ ጥፋት ላይ ሊሆን ይችላል። በየት ላይ እንደሚሞት በየትኛው ሐቅ ላይ እንደሚሞት ግን የምናውቀው ነገር የለንም። ነቢዩ ዓለይሂ ሰላቱ ወሰላም የእሳቸውን ንግግር ከሰማሁ በኋላ ከእሳቸው ንግግር ይሄውን ንግግር ከሰማሁ በኋላ ስለ አንድ ሰው መጥፎም ሆነ በሸር አልመሰክርም ይላል። ምን የሚለውን ንግግር? ኢላ ወማ ሰሚዕት ምንድነው የሰማኸው አሏቸው። قال سمعت رسول الله صلى الله عليه وسلم يقول لقلب ابن آدم أشد انقلابا ይላል። የአደም ልጅ ቀልቡ ልቡ እጅግ በጣም ተገለባባጭ ነው፣ እጅግ በጣም የበረታ ተገለባባጭ ነው፣ ተገለባባጭ ይሉናል ማለት ነብዩ عليه الصلاة والسلام إلى آخر الحديث እስከ ሐዲሱ መጨረሻ ማለት። ስለዚህ إنما سمي القلب ይሉናል በሌላ ሐዲሳቸው من تقلبه ቀልብ የተባለው በጣም መገለባበጥ ስለሚያበዛ ነው ይላሉ። መገለባበጥ ስለሚያበዛ ነው። የሆነች በዛፍ ላይ እንደታሰረች ላባ ንፋስ ወደ ሲመጣ ወደ ትገለበጣለች፣ ወደ ሲመጣ ወደ ትዞራለች፣ ወደ ሲመጣ ወደ ትዞራለች። ልክ እንደሷ መገለባበጥ ስለሚያበዛ ነው ማለት ነው። ስለዚህ ኢባደላህ እኛም አሁን ላይ እጅግ በጣም ጽናት ያስፈልገናል። መጽናት አለብን፣ መጠንከር አለብን። አላህ ተባረከ ወተዓላ መጨረሻችንን እንዲያሳምርልን ዱዓ እያደረግን ዒባዳ ላይ ልንጸና ይገባል። ዒባዳ ላይ መጽናት አስፈላጊ ነገር ነው። የዲናችን አንድ አካል ነው። እስቲቃማ ከሌለው አንድ ባሪያ ዒባዳው አስጊ ሁኔታ ላይ ነው ያለው ማለት ነው። ተቀባይነት ያለው አላህ ዘንድ ተወዳጅነት ያለው ዒባዳ እስቲቃማ ያለው ነው፣ ጽናት ያለው ነው። በጽናት የምንሰራው ነው እንጂ እንደው ያዝ ለቀቅ እያደረግን ሲመቸን የምንሰራው ሳይመቸን የምንተወው አይነት አይደለም ማለት ነው። ለኢስቲቃማ ከሚጸኑ ምክንያቶች ሰበቦች ውስጥ የተወሰኑትን ላወሳላችሁ እወዳለሁ። አወለን የመጀመሪያው አልኢዕቲሳሙ ቢልኪታቢ ወሱና በቁርአንና በሐዲስ ሙጭጭ ማድረግ ነው። በቁርአንና በሐዲስ መተሳሰር ነው። አህሙ አልአስባብ التي تثبت على الحق በጣም እጅግ አሳሳቢ የሆነች ምክንያት ሰበቦች በሐቅ ላይ እንድንጸና ከሚያደርጉ ወይ እንደዚሁም ደግሞ ለአንድ አማኝ የፍጥሮችን ሁሉ ውዴታ እንዳገኝ ከሚያደርጉ ማናኛና እጅግ በጣም አሳሳቢ የሆኑ ሰበቦች الاعتصام بكتاب الله تعالى وبسنة رسوله صلى الله عليه وسلم በአላህ ተባረከ ወተዓላ ኪታብና በመልእክተኛው ዓለይሂ ሰላቱ ወሰላም ሐዲስ መመራት ነው። እነሱም መከተል ነው። በእነሱ ላይ መጽናት ነው። በእነሱም መመራት ነው። ሊዛ ነቢ ዓለይሂ ሰላቱ ወሰላም ምን ይሉናል? ወደዚህ ነገር ሲያመላክቱን በቁርአንና በሐዲስ ኢዕቲሳም ማድረግ እንዳለብን፣ መተሳሰር ያኒ መያያዝ፣ እንደዚሁም በሱ ላይ መጽናት እንዳለብን ሲመክሩ ምን ይሉናል? إني قد تركت فيكم شيئين لن تضلوا بعدهما كتاب الله وسنتي ይሉናል። እኔ እኮ በእርግጥም በሁለት ነገራቶች በእናንተ መካከል ሁለት ነገራቶችን ትቼላችኋለሁኝ ይላሉ። ለከነሱ በኋላ የማትጠሙባቸው የሆነውን እነዚህን ሁለት ነገራቶችን በደንብ አድርጋችሁ ከያዛችሁ፣ በእነሱ ከተመራችሁ፣ በእነሱ ከተዳደራችሁ፣ በእነሱ ከተከተላችሁ፣ በእነሱ ከተሳሰራችሁ በጭራሽ የማትጠሙባቸው የሆኑ ነገራቶችን ሁለት ነገርን ትቼላችኋለሁኝ አሉ። ምንና ምን? ኪታቡላህ የአላህ ኪታብና ወሱነቲ የኔን ሱና አሉ። ስለዚህ ቁርአንና ሐዲስ ነው ልንከተል የሚገባው። ለእያንዳንዱ ስራችን፣ ለእያንዳንዱ ነገር ቁርአንና ሐዲስ ማስረጃ ያስፈልጋል። ቁርአንና ሐዲስን ስንረዳ ደግሞ ሰለፎች በተረዱበት መንገድ ነው። ፉላን በተረዳበት አይደለም፣ አላም በተረዳበት አይደለም፣ ወይም ራሳችን ለስሜታችን በሚገጥመው መልኩ አይደለም። አሁን ላይ ቁርአንና ሐዲስ ለስሜታቸው በሚገጥም መልኩ እንደፈለጉ እየጠመዘዙ እንደፈለጉ እያንሸዋረሩ የሚረዱ አካላቶች በበዙበት ሰዓት እጅግ በጣም የሰለፎችን ኮቴ መከተል አስፈላጊ የሆነበት ጊዜ ነው። የሰለፎችን አረዳድ፣ የሰለፎችን አመለካከት፣ የሶሐባ፣ የታብዒዮች፣ የአትባዑ ታብዒን መንገድ፣ የነሱን አረዳድ፣ የነሱን ፈህም፣ የነሱን ግንዛቤ ማወቅ በጣም አስፈላጊ ነውና ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የመከሩንን ምክር ትኩረት ሰጥተን ልንይዝ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ከእሳቸው በኋላ ሁለት ነገራቶችን ከያዝን መቼም እንደማንጠም፣ መቼም ጥሜት እንደማይገባብን፣ የተሳሳተው መንገድ ውስጥ እንደማንገባ ይነግሩናል። የአላህን ኪታብና የመልእክተኛውን ሱና በደንብ አድርገን ከያዝን እንደማንጠም እየነገሩን ነው። أين نحن في كتاب الله وسنة رسوله፣ እኛ የት ነን? ከነቢ ዓለይሂ ሰላቱ ወሰላም ሱና፣ ከአላህ ተባረከ ወተዓላ ቃል፣ ከቁርአን የት ነን ያለ ነው? القرآن في واد آخر ونحن في واد آخر والسنة في واد آخر ونحن في واد آخر أخرى። እኛ በሌላ ሸለቆ ነው ያለነው፣ ሱና ደግሞ በሌላ ሸለቆ ነው ያለው። ነቢይና አላህ ተባረከ ወተዓላ ኪታብ ሌላ ሸለቆ ነው ያለው፣ እኛ በሌላ ሸለቆ ነው እየተጓዝን ያለነው። ስለዚህ ራሳችንን በቁርአን ማስተሳሰር አለብን። ራሳችንን በሱና ካለባበሳችን፣ ካካሄዳችን፣ ካነጋገራችን፣ ከስነ ምግባራችን፣ ሁሉ ነገራችን ሱና ሱና የሚሸቱ አይነት ሰዎች መሆን አለብን። ሁሉ ነገራችን ቤት ላይ፣ የራሳችን ቤት ላይ ዑሽራ ከሚስቶቻችን ጋር፣ ከልጆቻችን ጋር፣ ከጓደኞቻችን ጋር፣ ከጎረቤቶቻችን ጋር ከይፍ እንዴት ነው ሰለፎች እንዴት ነበሩ የሚለውን አውቀን ልክ እንደነሱ ሱና ሱና የምንል መሆን መቻል አለብን ማለት ነው። ከዛም ምን አሉ? ወለን የተፈረቀ ሐታ የሪድ ዐለየ አልሐውድ ይላሉ። እነዚህ ሁለቱ ደግሞ ሊለያዩ አይችሉም ሐውድ ወደ እኔ ሐውድ እስከምትመጡ ድረስ። ኢማሙ ሐኪም ዘግቦታል። ሌላ አቡ ሁረይራ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ፈመን ኢልተዘመ ቢወሕየይን፣ በእነዚህ በሁለት ወሕዮች ሙጭጭ አድርጎ የያዘ እኮ ካነ ሳቢተን አለል ሐቅ፣ በሐቅ ላይ የጸና ይሆናል ይሉናል። አቡ ሁረይራ ምን ይሉናል? ፈመን ኢልተዘመ፣ አፍወን ነቢ ሰለላሁ ዐለይሂ ወሰለም ያልኩ መስሎኛል። አቡ ሁረይራ ናቸው ይሄን ያሉት። አቡ ሁረይራ ምን ይላሉ? ሐዲሱ የላይኛውን ሐዲስ ሲያብራሩ ማለት ነው። ፈመን ኢልተዘመ ቢልወሕየይን፣ በሁለቱ ወሕዮች ሙጭጭ አድርጎ የያዘ የሆነ አካል ካነ ሳቢተን አለል ሐቅ፣ በሐቅ ላይ የጸና ይሆናል። ወመን ሀጀረሁማ፣ ሁለቱን ወሕዮች ደግሞ ጀርባውን የሰጣቸው እነሱን ያገለለ ከነሱ የራቀ የሆነ አካል ኢንሐረፈ ከትክክለኛው መንገድ ይወጣል። ወወቅዐ ፊ ዶላል፣ ጥሜት ላይም ይወድቃል ማለት ነው። ስለዚህ እነዚህን ሁለት ወሕዮች ቁርአንና ሐዲስ ናቸው። ወሕዮች ሁለቱ ቁርአንና ሐዲስን አጥብቀን ልንይዝ ይገባል። የሙጭኝ ልንል ይገባል። መመሪያችን፣ ማስረጃችን፣ ደሊላችን የፉላን ንግግር ሳይሆን የከሌ አባባሉ ረድ ሳይሆን ምን መሆን መቻል አለበት? ቁርአንና ሐዲስ መሆን አለበት። ኢዛ ጃአ አልሐዲሱ አን ረሱሊላህ ከልዐይኒ ወረእስ ይላሉ ሰለፎች። ሐዲሱ ከመልእክተኛው ዓለይሂ ሰላቱ ወሰላም ሶሒህ ሆኖ ከመጣልህ ልክ እንደ አይንና እንደ ራስ ግልጽ ያለ ነውና ተቀበለው፣ መቀበል አለብህ ይላሉ ማለት ነው። ስለዚህ የአላህ ተባረከ ወተዓላ ኪታብና የነብዩ ሱና ሙጭጭ አድርገን መያዝ ላይ ትኩረት ልናደርግ ይገባል። ከጥሜት የሚያድኑን፣ ከመዛባት የሚያድኑን፣ ከእንደዚሁም ከዛሊክ ከተለያዩ ሹብሃዎችና ብዥታዎች የሚያድኑን እነሱ ስለሆኑ ማለት ነው። ሌላኛው ሁለተኛው እና እጅግ በጣም አስፈላጊው ደግሞ በሐቅ ላይ እንድንጸና ከሚያግዙን ነገራቶች ውስጥ ሙጃሃደቱ ነፍሲ አለል ኢስቲቃመቲ፣ ነፍስን በኢስቲቃማ ላይ መታገል ትልቁ ጂሃድ ይሄ ነው። ወሚን አስባብ ሰባቲ አለል ሐቅ ሙጃሃደቱ ነፍሲ ፈቃለ ተዓላ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነ አላሀ ለመዐል ሙሕሲኒን ይለናል አላህ ተባረከ ወተዓላ። በጣም በሐቅ ላይ እንድንጸና ከሚያግዙን ሁለተኛው በዕደ ኢዕቲሷም ቢልኪታቢ ወሱነቲ፣ በቁርአንና በሐዲስ የሙጭኝ ከማለት ቀጥሎ እንድንጸና ከሚያግዙን ሙጃሃደቱ ነፍስ ነው። ነፍሳችንን መታገል። አላህ ተባረከ ወተዓላ ምን ይለናል? ወለዚነ ጃሃዱ ፊና፣ እነዚያ በእኛ መንገድ እኮ የሚታገሉ ለሆኑ አካላቶች እኮ لنهدينهم سبلنا ትክክለኛው የእኛን መንገድ እንመራቸዋለን ይለናል። وإن الله لمع المحسنين አላህ ተባረከ ወተዓላ ደግሞ ከአሳማሪዎች ጋር ነው፣ ከአሳራቸውን አሳምረው ከሚሰሩት ጋር ነው ይለናል አላህ ተባረከ ወተዓላ። ነፍሳችንን መታገል አለብን። እኛ ነፍሳችንን ታግለን በአላህ መንገድ ላይ ትግል ስናደርግ አላህ ተባረከ ወተዓላ የእሱን መንገድ ይመራናል። አላህ የመራውን ማንም አያጠማውም። አላህ ቀጥተኛው መንገድ ያሳየው ማንም አያሳስተውም። ስለዚህ ለነህዲየነሁም ሱቡለና ካላቸው ለመሆን ነፍሳችንን መታገል መቻል አለብን። ፈሃዛ ወዕዱ ሚን አላህ ተዓላ ይሄ ከአላህ ተባረከ ወተዓላ የተገባልን ቃል ኪዳን ነው። አን የህዲየ አለዚነ ጀሀዱ አንፉሰሁም ሊሰቢሊ ለሱ አልአቅወም አለዚ ዩቀርቡሁም ኢለላሂ ተዓላ ለአላህ ተባረከ ወተዓላ ወደ እሱ ለሚያቃርበው መንገድ ወደ አላህ የሚያቃርበው መንገድ ላይ ነፍሳቸውን የሚታገሉ በሐቅ ላይ በሱና ላይ በመንሃጅ ሰለፊያ ላይ ራሳቸውን ነፍሳቸውን የሚታገሉ የሆኑ አካላቶች አላህ ተባረከ ወተዓላ እንደሚመራቸው ቀጥተኛውን መንገድ ትክክለኛውን መንገድ እንደሚመራቸው ያ መንገድ ደግሞ ቀጥ ያለ የሆነ ወደሱ የሚያቃርብ የሆነውን መንገድ እንደሚመራቸው ቃል ገብቶልናል ማለት ነው። ወሁናከ ወዕዱን አኸር ደግሞ እዚህ ቦታ ሌላም አላህ ተባረከ ወተዓላ ቃል የገባልን አለ። ሁወ ቀውሉሁ ተዓላ إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون ይላል አላህ ተባረከ ወተዓላ። እነዛ እኮ ጌታችን አላህ ተባረከ ወተዓላ ነው ብለው በወሕዳንየቱ በአላህ ተባረከ ወተዓላ ብቸኝነት፣ በአላህ ተባረከ ወተዓላ ብቸኛ ፈጣሪነት፣ ብቸኛ ተመላኪነት፣ ብቸኛ ያኒ አላህ ተባረከ ወተዓላ ባህሪና ስሞች የሚያምኑ የሆኑ አካላቶች አምነው በእሱ ጌታችን ነው ብለው የጸኑ የሆኑ አካላቶች ይላል። ثم استقاموا አላህ ጌታችን ነው ብለው ብቸኛ ተመላኪ አምልኮት የሚገባው ዒባዳ የሚገባው ዒባዳ አይነቶች በአጠቃላይ እሱ የሚገቡት እሱ ብቻ ነው ብለው የጸኑ የሆኑ አካላቶች ተተነዘሉ ዐለይሂሙል መላኢካ መላኢካዎች በእነሱ ላይ ይወርዱባቸዋል። ከዛም ብለው ይሏቸዋል አላ ተኻፉ አትፍሩ፣ ወላ ተሕዘኑ አትክዙ፣ ወአብሽሩ አብሽሩ አይዟችሁ ቢልጀነቲ በዛች ጀነት አለችላችሁ አለቲ ያቺ ኩንቱም ቱዓዱን ቃል የተገባችላችሁ የሆነችው ለእናንተ የተዘጋጀችላችሁ የሆነችው ጀነት አለችላችሁ ይላል አላህ ተባረከ ወተዓላ። ያ ዒባደላህ ሙጃሃደቱ ነፍሲ አምሩን ዐዚዝ ነፍስን መታገል ትልቅ የሆነ እጅግ በጣም ከባድ የሆነ ጉዳይ ነው። ወለይሰ ቢልሀይን ይሄ ቀላል የሚባል ጉዳይ አይደለም። ትኩረት ልንሰጠው ይገባል። የሕታጁ ኢላ ሶብሪ ወሙሳበራ ሶብር በማድረግና በሶብር ላይ አደራ መባባል፣ በሶብር ላይ በመተጋገዝ በመተዋወስ የሚያስፈልገው የሆነ ጉዳይ ነው ማለት ነው። ሁልጊዜ አደራ ነፍስያችንን በመታገል ላይ አደራ በነፍስያ ጉዳይ ላይ ማለት አለብን። ወሰደቀ አላሁ ተዓላ አልቃኢል ወለው አነሁም ፈዐሉ ማ ዩዓዙነ ቢህ ለካነ ኸይረን ለሁም ወአሸደ ተስቢታ ይላል አላህ ተባረከ ወተዓላ። ስለዚህ በሐቅ ላይ መጽናት እጅግ በጣም አስፈላጊ የሆነ ጉዳይ ነው። ለሐቅ ላይ ለመጽናት ደግሞ ከሚረዱን ትልቁና ዋነኛው መንገድ ማለት ነው ነፍስያችንን መታገል ነው። ነፍስያችንን መታገል ነው ማለት ነው። አላህ ተባረከ ወተዓላ يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء ይለናል። እነዛን እኮ ያጸናቸዋል። እነዚያ ያመኑትን አካላቶች እኮ ያጸናቸዋል። بالقول الثابت ጽኑ በሆነችው ቃል بلا إله إلا الله بكلمة التوحيد ያጸናቸዋል። في الحياة الدنيا በዱንያ ህይወትም والآخرة በአኺራ وفي الآخرة በአኺራ ህይወትም ማለት ነው ያጸናቸዋል አላህ ተባረከ ወተዓላ። ويضل الله الظالمين አላህ ደግሞ በዳዮችን ያጠማቸዋል። ويفعل الله ما يشاء አላህ የፈለገውን ይሰራል። ስለዚህ عباد الله إخوة الإيمان ጽናት እጅግ በጣም አስፈላጊ ነው። በሐቅ ላይ መጽናት ከሚያግዙ ነገራቶች ውስጥ ደግሞ ነፍስያ መታገል ነው። ነፍሳችን መታገል አለብን። ነፍሳችን ዒባዳ አትፈልግም። ነፍሳችን በሐቅ ላይ መዘውተርን አትፈልግም። ነፍሳችን ትክክለኛውን መንገድ መከተልን አትፈልግም። ነፍስ የተከበበችው ነብዩ ሰለም ጀሃነም የተከበበችው ነፍስ በምትወደው ነገር ነው አሉ። ነፍስ በምትወደው ነገር ነው ጀሃነም የተከበበችው አሉ። ሱብሃንአላህ። ጀነት የተከበበችው ደግሞ ነፍስ በምትጠላው ነገር ነው አሉ። ነፍሳችን ዒባዳ ትጠላለች። ቂራአት መቅራት፣ ዚክር ማድረግ፣ ሶላተ ሌሊት መስገድ፣ በቃ ኧረ በቃ እስኪ በቃ ተው ምንድነው? እስኪ ቲክቶክ ላይ ግባና ዘና በል፣ ቲክቶክ ላይ ግቢና ዘና በይ፣ እስኪ ራስሽን ፈታ አድርጊ፣ ሙሰልሰል ተመልከቺ፣ እንደዚህ አድርጊ፣ እስኪ ከአንዳንድ ወንዶች ጋር አውሪ፣ ምን ችግር አለው? እንዲህ አድርጊ። ያ ሱብሃንአላህ። ነፍሳችን إن النفس لأمارة بالسوء إلا ما رحم ربي አሉ። ነፍስ በመጥፎ አዛዥ ናት። በመጥፎ ነው የምታዘው። አላህ ያዘነላት ነፍስ ትቀር ማለት ነው።
وما أبرئ نفسي إلا الله ይላሉ። እኔ ነፍሴን እኮ አላጥራራም፣ ወደ አላህ ነፍሴን አላጠራም። إن النفس لأمارة بالسوء፣ ነፍስ በመጥፎ አዛዥ ናትና ይላሉ ነቢዩላህ ዩሱፍ ዓለይሂ ሰላም። ስለዚህ ነፍስ በባህሪዋ በጣም መጥፎ ናት፣ ወደ መጥፎ ነገር ነው የምትወስደው። ለዛ ነው በየኹጥባው ላይ ومن شرور أنفسنا ومن سيئات أعمالنا እያሉን ሁልጊዜ ከነፍሳችን ተንኮል እንድንጠበቅ ሁልጊዜ ዱዓ የምናደርገው ማለት ነው። ስለዚህ ይህ ነፍስ ተንኮል በጣም ከባድ፣ ነፍስ መታገል አለብን። ነፍሳችንን መግታት አለብን። ነፍሳችንን የኛ ተከታይ ማድረግ አለብን እንጂ የነፍስያችን ተከታይ መሆን የለብንም ማለት ነው። يثبتهم ربنا عز وجل في الحياة الدنيا على الخير والعمل الصالح። ይህን የምናደርግ ከሆነ አላህ ተባረከ ወተዓላ በዚች በዱንያ ህይወት ላይ በመልካም ስራ ላይ በጥሩ ነገር ላይ እንድንጸና ያደርገናል። وفي الآخرة በአኺራ ደግሞ يثبتهم ያጸናናል። عند سؤال الملكين في القبر ቀብር ላይ እነዚያ ሁለት መላኢካዎች መጥተው من ربك وما دينك وما نبيك ብለው በሚጠይቁን ሰዓት እንደዛን ሰዓት ማለት ነው መጥተው እንዲጸና ያደርገናል አላህ ተባረከ ወተዓላ። من ربك ስንባል ربي الله፣ وما دينك ነቢይ መሐመድ ሰለላሁ ዐለይሂ ወሰለም፣ وما دينك عفوا دين الإسلام፣ وما نبيك ነቢይ ዓለይሂ ሰላቱ ወሰላም ብለን እንድንመልስ አላህ ተባረከ ወተዓላ ያጸናናል ማለት ነው። ስለዚህ እኛም በነፍሳችን በመታገል ላይ በጣም ልንጸና ይገባል ማለት ነው። ስለዚህ ነፍሳችንን መታገል አለብን። ነፍሳችንን መታገል አለብን። ነፍስ መታገል እጅግ በጣም አስፈላጊ ጉዳይ ነው። በሐቅ ላይ እንድንጸና ከሚያግዙን እጅግ በጣም ወሳኝ የሆነ ጉዳይ ነው። ሌላኛው በሐቅ ላይ እንድንጸና ከሚያግዙን ሶስተኛው አዱዓኡ ወልኢልሓሁ ዐለላሂ ቢሰባት ዱዓ ነው። ዱዓ በጣም አስፈላጊ ነው። ዱዓ ለሁሉም ነገር አስፈላጊ ነው። በዱዓ ነው ሁሉም ነገር የሚስተካከለው። ዱዓ ዒባዳ ነው። ዱዓ አምልኮ ነው። አላህ ተባረከ ወተዓላ በተከበረው አንቀጹ ላይ ኡድዑኒ አስተጅብ ለኩም ኡድዑኒ አስተጅብ ለኩም እያለ ይጣራል። ለምኑኝ መርሐባ እላችኋለሁ፣ መምኑኝ መርሐባ እላችኋለሁ እያለ አላህ ተባረከ ወተዓላ ያኒ ወኢዛ ሰአለከ ዒባዲ አኒ ፈኢኒ ቀሪቡን ዑጂቡ ዳዕወተ ዳኢ ኢዛ ደዓን ይላል። እኔ እኮ ባሪያዬ በጠየቁ ጊዜ እኔ ቅርብ ነኝ በላቸው፣ የለማኝን ልመና መልስ እሰጣለሁኝ በጠራኝ ጊዜ በለመነኝ ጊዜ ይላል አላህ ተባረከ ወተዓላ። ዱዓ አስፈላጊ ነገር ነው። ዱዓ ብቻ ሳይሆን ደግሞ ወልኢልሓሁ ዐለላሂ ቢሰባት በዱዓ ላይ ደግሞ ሙጭጭ ማለት ሙጭጭ በቃ ዱዓን የሙጭጭ ማለት ነው። አላህ ተባረከ ወተዓላ የሚጨቀጭቀውን ባሪያ ይወዳል። የሰው ልጅ ደግሞ የሚጨቀጭቀውን አይወድም። من أسباب الثبات على الحق الدعاء والإلحاح على الله بالثبات በዱዓ ያኒ እንደዚሁም ሙጭጭ በማድረግ በሰባት ላይ መጽናት ነው። فالدعاء يكون سببا للهداية أصلا ዱዓ በመጀመሪያ ስናየው በመሰረቱ ስናየው ለሂዳያ ምንድነው ማለት ነው? መሰረት ነው ማለት ነው። ሰበብ ይሆናል፣ ለሂዳያ ሰበብ ይሆናል። አላህ ተባረከ ወተዓላ ለዛ ነው اهدنا الصراط المستقيم ቀጥተኛውን መንገድ ምራን እያልን የምንጠይቀው ማለት ነው። ويكون عاملا للثبات ለጽናት ደግሞ ተግባር ይሆናል ማለት ነው። ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب። ربنا ጌታችን ሆይ لا تزغ قلوبنا ቀልባችን አታጥምብን፣ بعد إذ هديتنا ቀጥተኛውን መንገድ ከመራህን በኋላ፣ وهب لنا من لدنك رحمة ከአንተ የሆነ እዝነትን ስጠን፣ إنك أنت الوهاب አንተ እኮ ሰጭ ነህ፣ አንተ እኮ ለጋሽ ሆንክ ጌታ ነህ ይላል። القلوب ቀልቦች እኮ بين إصبعين من أصابع الرحمن ከአላህ ተባረከ ወተዓላ ጣቶች ውስጥ ውስጥ ናቸው። በሁለት ጣቶች وهي أوعية للهداية وقد تكون أوعية للغواية እነዚህ ቀልቦች የሚባሉት ወይ ለጥሜት መንስኤ ይሆናሉ ወይም ደግሞ ለመመራት መንስኤ ይሆናሉ ማለት ነው። ኢማም መሐመድ አነዋስ ብን ሰዕማን الكلابي رضي الله عنه ይዘው እንዳስተላለፉት سمعت رسول الله صلى الله عليه وسلم ይላሉ ما من قلب إلا وهو بين أصبعين من أصابع الرحمن አንድም ቀልብ የለም እኮ በአላህ ተባረከ ወተዓላ ጣቶች በሁለቱ ጣቶች መካከል የሆነ ቢሆን እንጂ رب العالمين የዓለማቱ ጌታ የሆነው إن شاء أن يقيمه أقامه አላህ ተባረከ ወተዓላ ያቺ ቀልብ እንድትስተካከል ከፈለገ ያስተካክላታል። ቀጥተኛው መንገድ እንድትመራ ከፈለገ ቀጥተኛው መንገድ ይመራታል። وإن شاء أن يزيغه አላህ ሊያጠመው ከፈለገ ደግሞ أزاغه ያጠመዋል ማለት ነው። وقال يقول عليه الصلاة والسلام لذا ለዚህም ሲባል ነቢዩ عليه الصلاة والسلام ምን ይሉ ነበር? يا مقلب القلوب ثبت قلوبنا على دينك والميزان بيد الرحمن عز وجل يخفضه ويرفعه ይሉ ነበር። የአንተ ቀልቦችን እንደፈለክ የምትገለባበጠው ጌታዬ ሆይ ثبت قلوبنا على دينك ቀልባችንን በዲንህ ላይ በትክክለኛው ሃይማኖት ላይ በትክክለኛው መንገድ ላይ አጽናልን። والميزان بيد الرحمن ሚዛኑ በአላህ እጅ ነው። عز وجل ላቅና የበላይ ባለው ጌታ يخفضه ويرفعه ከፈለገ ዝቅ ያደርገዋል፣ ከፈለገ ከፍ ያደርገዋል ማለት ነው። ስለዚህ عباد الله አላህ ተባረከ ወተዓላ ጽናት ላይ በጣም የሚያበረታታን በጣም የሚቀሰቅስብን ሁኔታ ላይ ነው ያለው። ስለዚህ መጽናት አለብን፣ መጽናት አለብን። ጽናት እጅግ በጣም አስፈላጊ ጉዳይ ነው። ሰባት አስፈላጊ ጉዳይ ነው። ከጽናት ወደ ኋላ ሊያደርገን የሚገባው ሞት እንጂ ሌላ ነገር ሊሆን አይገባም ማለት ነው። ስለዚህ ኢኽወተል ኢማን በድን ላይ መጽናት እጅግ በጣም ለህይወታችን አስፈላጊ የሆነ ነገር ነውና በድናችን ላይ፣ በመንሃጃችን ላይ፣ በዓቂዳችን ላይ፣ በተውሂዳችን ላይ ልንጸና ይገባል። ይህም ደግሞ ለህይወታችን እጅግ በጣም ወሳኙ እጅግ በጣም ጠቃሚ የሆነው ነገር ነውና ማለት ነው። በጣም ጽኑዎች ልንሆን ይገባል። አላህ ተባረከ ወተዓላ በኢባዳ ላይ የሚጸኑትን ባሮቹን ነው የሚወደው ማለት ነው። ስለዚህ በሐቅ ላይ መጽናት አለብን። እስከ መቼ? ኢለል መማት፣ ሞት እስከሚመጣ ድረስ ማለት ነው። ሞት እስከሚመጣ ድረስ መገለባበጥ፣ መከረባበት ይሄ አስፈላጊ አይደለም። ወላሂ አሁን ላይ በጣም የበዛው በጣም ያስቸገረው በመንሃጅ ላይ አክሮባት፣ የመንሃጅ መገለባበጥ፣ በመንሃጅ ላይ የተለያየ ማታ ሌላ መንሃጅ፣ ነገ ሌላ መንሃጅ፣ ከነገ ወዲያ ሌላ መንሃጅ፣ መንሃጅ መቀየር ፋሽን አይደለም። መንሃጅ እኮ ፋሽን አይደለም። መንሃጅ እኮ የሚቀያየር ፋሽን አይደለም። መንሃጅ እኮ አንድ ነው። ለየትኛውም ዘመን የሚገጥም ለየትኛውም ዘመን ተስማሚ የሆነ ሁልጊዜ አዲስ የሆነ ነው መንሃጅ። እኛ በፈለግነው ሰዓት የምንቀያየረው የምናውለበልበው ባንዲራ አይደለም። ስለዚህ መንሃጅ ላይ መጽናት አለብን። ምንድነው በነፈሰበት የምንነፍሰው? በነፈሰበት ለምን እንነፍሳለን? አቅሎች አቅል የለንም እንዴ? አቅለኞች አይደለንም እንዴ? ለምንድነው ንግግሮችን የማንመዝነው? ንግግሮችን በደንብ የማናዳምጠው ለምንድን ነው? ስለዚህ አደራ የምላችሁ ነገር አደራ አደራ፣ በመንሃጅ ላይ መጽናት፣ በመንሃጅ ላይ መጽናት፣ በቂርአት ላይ መጽናት፣ በዒባዳ ላይ መጽናት፣ በዓቂዳ በተውሂድ ላይ መጽናት፣ በፊ ኩል ሸይ በሁሉም ነገር ላይ መጽናት አደራ እላችኋለሁኝ። ሁላችን ልንጸና ይገባል። ጸንተን እንደ ተራራ ልንቆም ይገባል። ተራራ አይታችሁ ከሆነ አውሎ ንፋስ ቢመጣ፣ ጎርፍ ቢመጣ፣ ዝናብ ቢመጣ ሁሉም እየሱ ጋር እየተጋጨ ይመለሳል። እኛም እንደዛ መሆን አለብን። እከሌ የሆነ አዲስ ነገር ይዞ መጣ፣ አብረን እዛ ጋር መንፈስ። እከሌ ስለሆነ ነገር ተናገር፣ አብረን የሱን ይዘን መንፈስ። ምንድነው እኛ ሼኹል ኢስላም ተይሚያ ረሂመሁላህ ምን ይላሉ? አላህ ተባረከ ወተዓላ ነገ የውመል ቂያማ እከሌ እከሌን ለምን አልተከተልክም ብሎ አይጠይቅህም ኢላ ነቢ ሰለላሁ ዐለይሂ ወሰለም፣ ነብዩን ብቻ ሲቀር ይላል። ነብዩን ብቻ እንጂ ለምን እከሌን አልተከተልክም፣ ለምን ሸህ እከሌን፣ ኡስታዝ እከሌን፣ ፉላንን አላንን ለምን አልተከተልክም ብሎ አላህ አይጠይቅህም ነብዩ ዐለይሂ ሰላቱ ወሰላም ሲቀሩ ይላል። ነብዩን ብቻ ነው። ለምን ነብዩን አልተከተልክም ተብለህ ነው የምትጠየቀው። ለምን ነብዩን አልተከተልሽም ተብለሽ ነው የምትጠየቂው። ስለዚህ ኪታብ ቀርተን ወላሂ እነ ፊርቀቱ ናጂያ፣ እነ ኡሱሉ ሰላስ፣ እነ ኪታቡ ተውሂድ፣ እነ ኩን ሰለፊያ ቀርተን የያዝነው መንሃጅ እከሌ መጥቶ ባደረጋት 15 ደቂቃ ዳዕዋ፣ 30 ደቂቃ ዳዕዋ መንሃጃችንን መቀየር ይሄ ወላሂ ለትክክለኛ ሰለፊዮች ሱንዮች የሚመጥን አይደለም። አደራ የምላችሁ በመንሃጃችሁ ላይ ጽኑ፣ በሐቅ ላይ ጽኑ። ያልገባችሁ ነገር ካለ የእውቀት ባለቤቶችን ጠይቁ። የእውቀት ባለቤቶችን፣ እውቀት ያላቸውን ትክክለኛ ዓሊሞችን። የኔም ቢጤ ጃሂል አይደለም ፈትዋ መጠየቅ። የኔም ቢጤ አሁን በቃ ምንድነው አሁን ላይ ደግሞ ያለው ነገር ምንድነው? በቃ ዑለማዎች እስኪ የት አለ ዑለማዎች? ዑለማዎች እዛ ደርስ እየሰጡ ነው። ዑለማዎች እዛ ቂራአት እያቀሩ ነው። ዑለማዎች ዳዕዋ ያደረጉ ነው። የእነሱን ሁኔታ ለሚከታተል የለም፣ የሚከታተል ሰው የለም። ምክንያቱም እነሱን ትክክለኛ ዕልም የሚፈልግ ሰው ነው ብቻ የሚከታተላቸው። የኔ ቢጤ ደግሞ ጃሂል ምላሱን አለስልሶ እያንተባተበ እየሰባበረ እየቀለባበሰ ስለተናገረ ብቻ አንዴ live ሲገባ ከ100 በላይ፣ ከ200 በላይ፣ ከ300 በላይ ሰው ይከተለዋል። አንዲት ኪታብ የጀመረ እንደሆነ ያንን ኪታብ ለመከታተል በቃ 200 300 ሰው ይገባል ማለት ነው። እነዛ ታላላቅ በዕልም የሰረጹ አላህን የሚፈሩ እውቀታቸው ልብን ሰርስሮ የሚገባ የሆኑት ዑለማዎች እሳ ከ20 ከ30 ሰው በላይ የሚከታተላቸው አናገኝ። ይኸው አያችሁ፣ ይሄ ነው ትልቁ ችግራችን። አሁን ላይ በነፈሰበት እንድንነፍስ የተለያየ ሹብሃ የተለያየ ፈተና እንዳወዛውዝ እንዲያራግብ እንደው ዝብርቅርቃችን እንዲወጣ የሚያደርገን ዒልምን ከባለቤቱ አለመውሰዳችን ነው። ዒልምን ከባለቤቱ አለመውሰዳችን ይሄ ትልቁ ችግር። ለይስሙላ እንደው ዝም ብለን ለቁጥር ማባዣ ይሄ ሀቅ እኮ ተከታይ በተከታይ ብዛት አይደለም የሚመዘነው። ሀቅ በተከታይ ብዛት አይደለም የሚመዘነው። ስለዚህ አደራ የምላችሁ ነገር ከታላላቅ ዑለማዎች ቂርአት ተከታተሉ፣ ከታላላቅ ዑለማዎች ምክር ስሙ፣ ከታላላቅ ዑለማዎች ፈተዋ ጠይቁ አሉላችሁ። እነ ሼክ መሐመድ ዘይን حفظه الله፣ እነ ሼክ አወል አሕመድ አልከሚሲ፣ وكذلك እነ ኡስታዝ ኸድር፣ እነ እብን ምነወር፣ እነ ሼክ መሐመድ ሲራጅ፣ ሌሎችም ብዙ አሉ፣ ብዙ አሉ ሌሎች። ስለዚህ ትክክለኛ ዒልም የሚገኝባቸውን መሸይኾች ከነሱ ቁጭ ብለን መቅራት አለብን። ቁጭ ብለን የሚነግሩንን ተጨማሪ ተዕሊቆች እየጻፍን ቁጭ ብለን በስነ ስርዓት መቅራት አለብን። ሐቂቃ በዚህ ጉዳይ ራሱን ችሎ አንድ ፕሮግራም መነጋገር አለብን። ኢንሻአላህ ኡስታዚ ስለመጣ ኢንሻአላህ እሱ ፊት ብዙ ነገር መለፍለፍ አልፈልግም። ከኔ የተሻለ ደግሞ ኢንሻአላህ እሱ ይመክራቸዋል። هذا والله أعلم، نكتفي بهذا القدر. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. فإن أصبت من الله وإن أخطأت من نفسي والشيطان من قلة العلم فالله ورسوله بريئان. اللهم أرنا الحق حقه وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. السلام عليكم ورحمة الله وبركاته.